እሺ ተመልካቾቻችን እንዴት ናችሁ? ዛሬ በሌላ ቪዲዮ መተንላችሁ በጣም አዝነናል። በጣም በጣም በቃ በጣም አዝነናል። መላው የኢትዮጵያ ሕዝብ እንዳዘነ ተስፋ አደርጋለሁኝ። በምናደርጋቸው እንቅስቃሴዎች ከዚህ የባሰ አስከፊ እንደሚሆን ሁላችንም እንደምንረዳው ነው እና ዛሬ ላስተላልፍ የፈለኩትኝ I know ብዙ ሰዎች እያስተላለፉ ሰልችቷችሁ ሊሆን ይችላል። በእርግጥ ግን ከማስተላለፍና ከመናገር ውስጣችን ያለውን ነገር ከመናገር ማቆም የለብንም፣ ግዴታ መናገር አለብን እና መናገር የምፈልገው ነገር ቢኖር አሁንም ኢትዮጵያ ላይ እየተደረገ ያለው ነገር በጣም ጥንቃቄው አነስተኛ ነው። በጣም በጣም በሚያሳዝን ሁኔታ ማለት ነው። ስለዚህ ያንን የምናደርጋቸውን ጥንቃቄዎች የበለጠ መስራት መስራት የበለጠ መስራት ስላለብን ማድረግ ያለብን ነገሮች ቢኖሩ ማለቴ ሰዎች እየተሰበሰቡ ነው ያሉት። ሰዎች አሁንም እየተገበያዩ ነው ያሉት በጣም በብዛት ማለት ነው። እና እሱን ነገር መቀነስ መቻል አለብን። እኔ ሌላው አሜሪካ ብታዩ ጣሊያን ብታዩ ቸልተኝነት በመሆን ነው እዚህ ደረጃ የደረሰችው። አንድ ወር ነው ቢያንስ ብንቸገር አንድ ወር ነው በቃ። እኛ ደግሞ ኢትዮጵያን ስንባል በቃ በሶ አለ የሆነ ነገሮች አሉን ምግብ በቃ እንዴት ነው አሁን ምንድነው ሰው እያለ ያለው ድሃው ህብረተሰብ ይበዛል፣ ድሃው ምን ሰርቶ ይብላ። ከዚህ የባሰ ከሆነ እኮ ጭራሽ እኮ ላንኖር እንችላለን ማለት ላንበላ በቃ ምንም ላንኖር በቃ እንዴት ምን ልበላችሁ የከፋ ነው የሚሆነው ከዚህ በላይ ማለት ነው። ከዚህ በኋላ የከፋ ነው የሚሆነው። 40 ሰው ነው አሁን ያለበት። ከዚህ በኋላ ያለባቸውን ሰዎች አድኖ መንግስት አክሞ ጤነኛ አድርጎ ሁሉንም አገር ሰላም እንደማድረግ ሰው ጭራሽ እንዲበዛ ምን ነው እየተገበያየ ነው ያለው። ሁሉም ቦታዎች ክፍት ናቸው። ሰዎች እየተሰበሰቡ ነው ያለው። ሰላም እየተባባሉ ነው። በሽታው እየተስፋፋ ነው የሚሄደው። እንደምታዩት ከሆነ ቻይና አርፋችሁ ቤት ተቀመጡ፣ ስራ የለም ምንም የለም ከተባለ ተዘጋ ተዘጋ ዝግት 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 ቤቱ ነው ሰው የተቀመጠው። ያ ሁሉ ህዝብ ተይዞ ያ ሁሉ ህዝብ ሞቶ 2 ወር ነው የፈጀባቸው በሽታው ጸጥ ለማድረግ ማለት ነው። እኛ ጋር አሁን 40 ሰው ነው የተያዘው። ውጪው ላይ ደግሞ ጥቂት ሰዎች የተያዙ ሊኖሩ ይችላሉ። እሱን መንግስት ለቅሞ በሽተኛውን አስገብቶ እንደማስቀመጥና እንደማስተካከል ህዝቡ ግን አሁንም ሰላም እየተባበለ ነው። አሁንም ወደ ቸርቹ፣ ወደ መስጊዱ፣ ወደ ግብይቱ እያለ ነው ያለው። ጭራሽ በሽታውን እያባባስ ነው ያለ ነው። ምንድነው የምንሆነው? ከዛ ከበዛ በኋላ ምንድነው የምንሆነው? ጭራሽ እኮ አለመብላት ሊመጣ ነው። እባካችሁ ከቤታችሁ አትውጡ። አርቲስቱን ብናይ እዚህ ጋር እጃችሁን ታጠቡ ይላል። እጅ በመታጠብ አይደለም በሽታው ሊጸዳ የሚችለው፣ እቤት በመቀመጥ ነው። አንድና አንድ እቤት በመቀመጥ ነው ሊጸዳ የሚችለው በሽታው ሊጠፋም የሚችለው እንጂ እጅ በመታጠብ አይደለም። ሰው ምንድን ነው ያስበው? እጅ በመታጠብ ኢንስታግራም ላይ እንደዚህ፣ ከዛ ደግሞ ሰልፊ እንደዚህ በመነሳት ከአርቲስት ጋር ሰው በጣም ነው ያዘንኩትኝ እግዚአብሔርን በጣም ማለት ነው። እባካችሁ ከቤታችሁ አትውጡ። በቃ አንድና አንድ ከቤት አለመውጣት ነው። እና እንደምታዩት ይሄው 2 ወር ነው ከቤታቸው ያልወጡት፣ 2 ወር ነው ስራ ያልሰሩት። የሚገርማችሁ ነገር ኢትዮጵያ ድሃም እንዳለ ቻይናም ድሃ አለ። ድሃ የሌለበት ሀገር የለም። አሜሪካም ድሃ አለ። ያላቸውን ነገር በልተው 2 ወር እንደምንም ተቆጣጥረውታል። ገብታችኋል አይደለ? የትም ሀገር ድሃ አለ። እኔ እኮ ኢትዮጵያ ድሃ ህብረተሰብ እንዴት ይሆናል እንደዚህ እንደዚህ ይሆናል። ሁሉም ሀገር ድሃ አለ። ግን በ2 ወር እንደምንም ታግሰዋት ያላቸውን ህዝብ እንደምንም አተረፉ። የሞተው ሞቶ ተረፈ። እኛ ደግሞ አሁን እንዳናልቅ፣ እንዳንፈጅ፣ እንዳንቀጠፍ ቤታችን ሰብሰብ ብለን ለአንድ ወር እንኳን እንቀመጥ። በቃ አለቀ። ይኸውት እንደምታዩት አሁን ሰላም ሆኖ እየተዝናኑ ነው እነሱ። አለቀ በቃ ሰላማዊ ህይወት። እና ይሄን ቪዲዮ የምትሰሙ እስቲ ስንቶቻችሁ ናችሁ ለቤተሰቦቻችሁ ደውላችሁ እንደዚህ በ serious የተናገራችሁ አላችሁ? ስንቶቻችሁ ናችሁ? እስቲ አሁንም ካልተናገራችሁ መልእክታችሁን አስተላልፉ ለቤተሰቦቻችሁ፣ ኢትዮጵያ ላሉ ህዝቦች ለቤተሰቦቻችሁ በስነ ስርዓት ንገሩ፣ serious በሆነ መንገድ ማለት ነው። ስለዚህ ተጠንቀቁ። አደራ ይሄንን ቪዲዮ የምታዩት ለሁሉም በቃ ለምታገኙት ሰው ላሰራጩ። እናንተም መልእክቶቻችሁ ደውላችሁ ይሄን እንደሰማችሁ በስነ ስርዓት አስጠንቅቃችሁ ለቤተሰቦቻችሁ ተናገሩ። እና አደራ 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 እላለሁ። እኔ በቤተሰቦች እንኳን ቀለል እንዳደረጉት አይቻለሁ። ተናግሬ እንኳን የሚሰማኝ አጥቻለሁ። በቃ ፈጣሪ አለ፣ ፈጣሪ አለ። ፈጣሪ ለሁሉም ነው ያለው። እሱ አይደለ ሁሉ ዓለም ላይ ያለንን ህዝብ እንዳለ እሱ አይደለ የፈጠረው። ኢትዮጵያን ብቻ አይደለም የፈጠረው እኮ ሁሉንም የዓለም ህዝብ የፈጠረው እሱ ነው። እና ለሁሉም ለዓለም ህዝብ ፈጣሪ አለ። ደግሜ እነግራችኋለሁ። ጊዜ ሰታችሁ ትዕግስት በትዕግስት ትዕግስት ያስፈልጋል። ለሁሉም ነገር ትዕግስት ያስፈልጋል አይደለ? ትዕግስት ስላላቸው ነው። እነዚህ ሰዎች ብር ኖሯቸው ደልቷቸው አይደለም 2 ወር ሙሉ ቤታቸው የተቀመጡት። ቸግሮት የተቀመጠም ሊኖር ይችላል።
በእርግጠኛነትም ደግሞ አለ። ስለዚህ እዩት እንግዲህ አሁን መጨረሻው ይሄ ነው ውጤቱ። ስለዚህ እንደዚህ ለመሆን በነፃነት ለመኖር ደግሞ ግዴታ ቤት ክትት ብሎ መቀመጥ አለና ቤታችሁ ተቀመጡ ባካችሁ።
እንግዲህ ሁላችሁም ማሂ ያስተላለፈችው መልእክት ሰምታችኋል። ጠዋት ስንነሳ ይሄን ዜና ስንሰማ በጣም ነው የከፋን። በተለይ በሀገር ወገን፣ በሀገር ወንድም እህት ላይ ይሄ ነገር ሲደርስ በጣም ነው የሚያሳዝነው። ናቸው ላጡት ለሁለት ወንድም እናቶቻችን፣ አባትም እናትም ሊሆኑ ይችላሉ፣ ነፍሳቸውን በአጸደ ገነት ያኑርልን እላለሁ። ግን አሁንም ብዙ ብዙ ማስተላለፍ ያለብን ነገር አለ። በተለይ በተለይ በሚዲያ ላይ የምንሰራ ሰዎች ያለውን ነገር እየዘገብን ህዝቡ ማስተማርና መለወጥ መቻል አለብን ብዬ ተስፋ አደርጋለሁ። እርግጠኛ ነኝ ሁላችሁም ይህን መልእክት የምታዩት በ WiFi access ያላችሁ፣ የተመቻቸ ኑሮ ያላችሁ፣ at least እንኳን የምትበሉትን አግኝታችሁ የምታድሩ ሰዎች ናቸው ያላችሁት። ግን በሀገራችን ላይ ስንት የሚበላውን ያጣ፣ በዚህ በሽታ አስከፊነት ራሱን ያገለለ፣ በልቶ የማያድር ብዙ ሰዎች አሉ። እናም ዛሬ ማስተላለፍ የምንፈልገው በዚህ በሽታ ግንዛቤ ሳይኖራቸው፣ እውቀቱ ሳይኖራቸው በቂውን ጥንቃቄ ለማያደርጉት እህት ወንድሞቻችን እንዲደርስ ብለን ነው። ይህም ደግሞ የሚሆነው በእናንተ ነው። ይህን ስል ምን ማለት ፈልጌ ነው? ቤተሰቦቻችሁ ጋር በምትደውሉበት ሰዓት፣ ወንድም እህት ጓደኛ ጋር በምትደውሉበት ሰዓት በቂ መረጃ መስጠት አለባችሁ። በሽታው እንዴት እንደሚተላለፍ፣ በተለይ በተለይ በሽታው ትርጉሙ ምንድን ነው? እንዴት ነው የሚተላለፈው? በምን አይነት መንገድ ነው የሚተላለፈው? ምን ብናደርግ ነው ከበሽታው መራቅ የምንችለው የሚለውን ነገር በደንብ በደንብ ግንዛቤ መፍጠር አለብን ብዬ አስባለሁ። እና ሁላችንም ቤተሰብ ጋር በደወልን ሰዓት በቂ መረጃ መስጠት መቻል አለብን። አሁን እኔ በበኩሌ ቤተሰቤ ጋር ስደውል በየጊዜው፣ በየሰዓቱ፣ በየደቂቃውም ይሁን ደግሜ ደጋግሜ የማወራው ስለዚህ በሽታ አስከፊነት ነው። ያንም የማደርገው ስለ በሽታው በቂ ግንዛቤ ኖሯቸው በደንብ እንዲጠነቀቁና በተቻላቸው መጠን እንዲፈሩ ነው ማድረጋቸው። ያንን ነገር ደግሞ ሲያደርጉ ደግሞ ከዚህ በሽታ የሚርቁበትን መንገድ ይፈጥራሉ። ስለ አሜሪካ እናውራ። አሜሪካ አሁን ብዙ ሰዎች በዚህ በሽታ እየሞቱ ነው፣ በዚህ በሽታ እየተያዙ ነው። በጣም almost ከ200 ሺህ በላይ፣ exact number ኡን ባላውቀውም ግን ከ200 ሺህ በላይ case ኦች በአሜሪካ ተገኝተዋል። እስቲ ከ case one እንዴት ይህ በሽታ አሜሪካ ገባ የሚለውን ነገር እንከታተል አብረን። አሁን ላለችበትም ከፍተኛ የበሽተኛ ቁጥር የሚያስመዘገበችው እንዴት ነው? ምን አደረጉ? ምን ተዘናጉ? ምን ቀርቷቸው ነበር የሚለውን ነገር አብረን እንመለከታለን። በ January 21 በ2020 ዋሽንግተን የመጀመሪያውን በበሽታ የተጠቃ ሰው መዘገበች። እዚህ ጋር ልብ በሉ። ከዛ በኋላ ምን ተፈጠረ? በሳምንቱ በ January 26፣ 27 ማለት ነው፣ በካሊፎርኒያ፣ በአሪዞና በበሽታ የተጠቃ ሰው ደግሞ ድጋሚ መዘገበች ማለት ነው። በ January 30 ደግሞ የመጀመሪያውን ከሰው ወደ ሰው የተላለፈበትን በሽተኛ አገኙ። የዛኔ ነው ችግር የተፈጠረው። ያ ማለት በሽታው የተላለፈበት ሰው ምልክቶቹን ቀድሞ ስለማያሳይ በቀላሉ በአካባቢ ላሉት ሰዎች ያን በሽታ ማስተላለፍ ይችላል ማለት ነው። ጥፋቱ እዚህ ጋር ነው። ከዛ በኋላ በ February 17 ደግሞ የታማሚዎች ብዛት 15 ደረሰ ማለት ነው። በሳምንቱ ነው የአሜሪካ የ stock market መውረድ የጀመረው፣ ወደታች ነው የወረደው። የአሜሪካ market ኪሳራ ውስጥ ገባ በሳምንቱ። ይህም የሆነው በ February 17 ሳምንት ማለት ነው። ከዛ በኋላ በ February 26 ደግሞ የጉዞ ታሪክ የሌላቸው፣ ወደ ቻይና፣ ወደ ውሃን አሊያም ወደ ሌላ ከተማ ያልተጓዙ ሰዎች ላይ ይህ በሽታ በሰፊው ይገኝ ጀመረ ማለት ነው። ከዛ በኋላ ነው በ February 28 ዋሽንግተን ዲሲ በዚህ በሽታ ህይወቱን ያጣ ሰው የመዘገበችው ማለት ነው። በጣም የሚገርማችሁ ነገሮች ከረፈዱ በኋላ፣ ነገሮች ከተበለሻሹ በኋላ፣ ነገሮች ካከተሙ በኋላ March ላይ ሁላችሁም ከቤት እንዳትወጡ ከተባለ እንግዲህ ተመሳሳይ ነገር ነው እንግዲህ ሀገራችን ላይ የተካሄደ ያለው። አሜሪካ ከከፋ በኋላ ነው ከቤት አትውጡ የተባለው። ሀገራችን ላይ ግን ገና ይህ case 50ም አልገባም። ሰዓቱ ገና ነው፣ አልረፈደም። March 5 ላይ አሜሪካ ይህ በሽታ በጣም አስከፊ መሆኑን ስላወቀች 8.3 ቢሊዮን ብር መደበች ለዚህ በሽታ። ሀገራችንስ ስንት ብር ነው የምትመድበው? እባካችሁ ወገኔ አንዘናጋ።
ለምንወደው ለምናስብለት ሰው ስንል እንጠንቀቅ። ከምንም በላይ ደግሞ ይህ መልእክት ለእናንተ አይደለም፣ በተለይ ለምትመለከቱት አይደለም፣ ሀገር ቤት ላሉት ወገኖቻችን ለመስኪን ህዝቦቻችን ስል ነው ይህ መልእክት ማስተላልፈው። ሁላችሁም ቤተሰብ፣ ዘመድ፣ እህት፣ ወንድም አላችሁ። ወደ እነሱ በምትደውሉበት ሰዓት አሁንም ደጋግሜ የምነግራችሁ ነገር በቂውን ጥንቃቄ እንዲያደርጉ ንገሯቸው። አሁንም መስጊድ እየተካሄደ ነው። አሁንም ቤተክርስቲያን እየተካሄደ ነው። ነገሮች እየተረጋጉ አይደለም። በአንዳንድ ክፍለ ከተማ ላይ ጥሩ ግንዛቤ አላቸው፣ ግን still አዲስ አበባ ላይ በተለይ በአትክልት ተራ በማርካቶ ላይ ያለው ነገር ሁሉም ነገር እንቅስቃሴ እንደዛ ነውና እባካችሁ ልለምናችሁ፣ ይህ ነገር ዋጋ ያስከፍለናል። ቅድም ማሂ ተናግራለች። እንደምታዩት እንግዲህ ሁሉም ሰው እየወጣ እየተዝናና ነው። በ comment ላይ እናነባለን። እባካችሁ ሰው አይንካት፣ እባካችሁ አትውጡ ትላላችሁ። በሽታው ከጠፋ እዚህ almost 3 ሳምንት ሊያስመዘግብ ነው። Safe ነው። ማስክ ብታረጉም ባታረጉም safe ነው ቻይና። ይህም ደግሞ የሆነው መንግስት ያወጣውን ህግ ህዝቡ በትክክል ስለሰማ ነው ውጤቱ የሆነው። እዚህ ውጤት ላይ ደግሞ ለመድረስ ደግሞ ሁላችንም አንድ መሆን አለብን። እባካችሁ ሁላችንም በአንድ እጅ እንቁም።
አላችሁ ለምታውቁት ህዝብ፣ ለሁሉም ሰው፣ ለምታገኙት ሰው በሙላ መልእክቱን አስተላልፉ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ እንወዳችኋለን። ኢትዮጵያ መልካሙን ያጋጥማት፣ ሰላሙን ያምጣላት።
እንግዲህ ስለዚህ በሽታ ብዙ አሪፍ አሪፍ መረጃ የሚሰጡ ቻናሎች አሉ። ዳግመን በእንደዚህ አይነት ጉዳይ ላይ አንመጣባችሁም፣ ግን እባካችሁ እንጠንቀቅ። በቀጣይ በአሪፍ አሪፍ ቪዲዮ እንገናኛለን። እስከዛ ድረስ ደህና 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 ሰንብቱ ብለናል። ቻው ቻው።